አንዳንድ ጊዜ ቤታችን ውስጥ የሆነ corner ላይ ውሃ ሲፈሶ እናገኝና ማድረቅ እንጀምራለን። መልሶ ደግሞ እንደዛው ይረጥባል። መልሰን እናደርቃለን። መልሶ ይረጥባል። መልሰን እናደርቃለን። ይሄ ነገር እስከ መቼ የሚቀጥል ይመስላችኋል? ከየት እየፈሰሰ እንዳለ አውቀን ከምንጩ መፍትሄ እስካልሰጠነው ድረስ መጥረጋችን፣ ውሃው መፍሰሱ፣ እኛም መጥረጋችን ይቀጥላል። የዚህ ዓለም ሰዎች ወደ እግዚአብሔር ሲመጡ የመጀመሪያ ጥያቄያቸው ትፈወሳለህ ተብዬ ነበር፣ የታለ ፈውሱ? ይኸው በሽታ አለ። የታለ የስራ በር? የታለ ትዳር? የታለ ፈውስ? የታለ በዓይናችን የምናየው ነገር? ሰዎች ዘላቂ መፍትሄ ወደሚያገኙበት አምላክ ከመጡ በኋላ የችግራቸውን ምንጭ እና የችግራቸውን ስር ካለማወቃቸው የተነሳ እግዚአብሔር አምላክ የችግራቸውን ምንጭና ስር መፍትሄ ሊሰጥላቸው ሲፈልግ ፈውሴ የት አለ? ገንዘቤ የት አለ? የፈለግኩት ትዳር የት አለ? እኔ ትዳር ፈልጌ የመጣሁ እንጂ ይሄን ሊለኝ ነው ወይ የመጣሁት? አንዳንዶች እንዲያውም ሊሰብከኝ ነው ወይ የመጣሁት እንኳን ይላሉ። ከላይ ከላይ የጠረጉ ዛፍ ነው ያስቸገራቸው ብን ቅርንጫፉን እየቆረጡ ስሩ እንዲቀጥል ይፈልጋሉ። እግዚአብሔር ደግሞ የችግራችን ምንጭ ማድረቅ ይፈልጋል። የስቃያችን ምንጭ ማድረቅ ይፈልጋል። የለቅሷችን እና የመከራችን ምንጭ ማድረቅ ይፈልጋል። ርዕሴ ዘላቂ መፍትሄ ይላል። ዘላቂ መፍትሄ። ጌታ ስሙ ይባረክ። አንዳንድ ጊዜ ቤታችን ውስጥ የሆነ corner ላይ ውሃ ሲፈሶ እናገኝና ማድረቅ እንጀምራለን። መልሶ ደግሞ እንደዛው ይረጥባል። መልሰን እናደርቃለን። መልሶ ይረጥባል። መልሰን እናደርቃለን። ይሄ ነገር እስከ መቼ የሚቀጥል ይመስላችኋል? አንድ ሰው ይመልስልኝ። እስከ መቼ? አንድ ሰው ነው ያልኩኝ። አንድ ሰው ማለት እኔ ብሎ ማለት ነው። አዎ፣ እስከ መቼ ነው እንደዛ የሚቀጥለው?
ታውቆ ለምንጩ solution ሲሰጥ።
ምንጩ ታውቆ ከየት እየፈሰሰ እንዳለ አውቀን ከምንጩ መፍትሄ እስካልሰጠነው ድረስ መጥረጋችን፣ ውሃው መፍሰሱ፣ እኛም መጥረጋችን ይቀጥላል። ስለዚህ መጥረጋችን ዘላቂ መፍትሄ አይደለም ማለት ነው። የብዙ ሰዎችም ሕይወት በአሁኑ ጊዜ እንደዚሁ ነው። የችግራቸው ዋና ምንጭ ምን እንደሆነ አያውቁም። ስለዚህ የችግራቸውን ስሩን ሳይሆን ቅርንጫፉን በመቁረጥ ጊዜያቸውን ያሳልፋሉ። ዘላቂ መፍትሄ በሕይወታቸው ሳያዩ ጉልበታቸውም ጊዜያቸውም ሁሉም ነገራቸው ያልቃል። ስለዚህ ዛሬ የማካፍላችሁ አጭር ቃል፣ ታዲያ እንዴት አድርገን ነው የማያደጋግም ዘላቂ የሆነ መፍትሄ በሕይወታችን የምናገኘው የሚለውን እንድናይ እፈልጋለሁ። ደግሞ ማምናለሁ ዛሬ እግዚአብሔር አምላክ ዘላቂ መፍትሄ ይሰጣችኋል፣ ይሰጠናል። ጌታ ስሙ ይባረክ። ችግሮቻችን ከስራቸው ካልታከሙ፣ ከስራቸው መፍትሄ ካላገኙ አሁን እንዳልኩት ችግር ድግግሞሽ ይሆናል። ሐኪም ቤት ስትሄዱ ልጃችሁን ይዛችሁ ለምሳሌ ብትሄዱ ሐኪሙ ይጠይቃችኋል። ምን ያደርገዋል ይላችኋል። ያተኩሰዋል፣ ትኩሳት አለው ወይም ሌላ ነገር አለው፣ እንዲህ እንዲህ ያደርገዋል ብላችሁ ስትነግሩት በሽታው ትኩሳት ነው አይላችሁም። በሽታው ተቅማጥ ነው፣ በሽታው ትውከት ነው አይላችሁም። ከዛ ቀጥሎ የትውከቱን፣ የተቅማጡን፣ የትኩሳቱን መንስኤ ለማግኘት እልፍ ብሎ ነገሮችን ማየት ይጀምራል። ወደ ሐኪም የምትሄዱትም ለዛ ነው። የችግራችሁን ዋና ምክንያት እንዲያገኘው ነው። ዛሬም የችግራችን ዋና ምክንያት ነው መገኘት ያለበት። በአንድ ችግር መልሰን መላልሰን መቸገር የለብንም። አንድ ቦታ ላይ ማቆም አለበት። እግዚአብሔር ስሙ የተባረከ ይሁን። በመጽሐፍ ቅዱስ ታስታውሱ እንደሆን የማርቆስ ወንጌል ምዕራፍ 2 ላይ አንድ ሰው ጌታ ኢየሱስ ክርስቶስ እያስተማረ በነበረበት ጊዜ በጣም ብዙ ሰዎች ያጨናንቁት ነበር። የነበረበትን ቤት ሁሉ ሞልተውት ነበርና አንድ መራመድ ያልቻለ ሰው፣ በሽተኛ የሆነ ሰው በቃሬዛ ተሸክመው ጌታ ኢየሱስ ክርስቶስ ወደሚያገለግልበት ቤት ይዘውት እንደመጡ ታስታውሳላችሁ። አራት ሰዎች ተሸክመውት መጡ ይላል። ባነብላችሁ መልካም ነው። ይሄን ብቻ ነው ማካፍላችሁ። ከዛ ውሳኔው ደግሞ የእናንተ ይሆናል። እኔ ሐሳቡን አካፍላችኋለሁ። ከቁጥር 3 እስከ 13 ነው ሐሳቡ ያለው። ከአንድ ልጀምረው። ከጥቂት ቀን በኋላ ወደ ቅፍርናሆም ደግሞ ገብቶ በቤት እንደሆነ ተሰማ። ማን ነው እሱ? ኢየሱስ ክርስቶስ። በደጅ ያለው ስፍራም እስኪጠባቸው ድረስ ብዙ ሰዎች ተሰበሰቡ። ቃሉንም ይነግራቸው ነበር። አራት ሰዎችም የተሸከሙትን ሽባ አመጡለት። ስለ ሕዝቡም ብዛት ወደ እርሱ ማቅረብ ቢያቅታቸው እርሱ ያለበትን የቤቱን ጣራ አነሱ። በሕዝቡ ግፊት መሃል አልፈው ማቅረብ አልቻሉም። ስለዚህ ምንድን ነው ያደረጉት? ጣራውን አነሱ። ነድለውም ሽባው የተኛበትን አልጋ አወረዱ። ኢየሱስም እምነታቸውን አይቶ እምነት ይታያል ተባባሉ። እስኪ ምክንያቱም እምነት ድርጊት ነው። እምነት ሐሳብ አይደለም። አራት ሰዎች ተሸክሞት እንዲሄዱ ያደረገ እምነታቸው ነው። ሕዝብ በሚጋፋበትና በሞላበት ስፍራ አይ ሰው ሞልቷል ማግኘት አልቻልንም ብለው እንዳይመለሱ ያደረጋቸው እምነት ነው። ጣራ ደግሞ ነድለው በጣራ ውስጥ አውርደው በኢየሱስ ፊት ያን በሽተኛ እንዲያስቀምጡ ያደረገ እምነታቸው ነው። ይህን ሁሉ ጽናት የሰጣቸው። አንዳንድ ሰዎች ወደ ቤተ ክርስቲያን ሲመጡ በትንሽ ነገር ተሰናክለው ፈውሳቸውን ሳይቀበሉ ተመልሰው ይሄዳሉ። እነዚህ ሰዎች ችግራቸው መሰናክሉ ሳይሆን እምነት የሌላቸው ሰዎች ናቸው። የእምነት ሰዎች መሰናክል አያስቀራቸውም። መሰናክል አያስቀራቸውም። ገና ሲመጡ አንዳንዶች ገና በር ላይ ከመስተንግዶ ከአስተናጋጆች ጋር ይጋጫሉ፣ ከአገልጋዮች ጋር ይጋጫሉ። ገና ከጥበቃው ጀምሮ መጋጨት ይጀምራሉ። ተስፋ ቆርጠው ወጥተው ይሄዳሉ። እነዚህ ሰዎች የእምነት ሰዎች አይደሉም። እምነት ባህሪ አለው። እምነት ባህሪ አለው የራሱ። ልክ እኔ ተስፋሁን ቀረብ ብላችሁ ካያችሁኝ ሰው ስለሆንኩ ባህሪ አለኝ። ተስፋሁን እንደዚህ አይነት ባህሪ ያለው እንደዚህ እንደምትሉት ሁሉ እምነት ደግሞ የራሱ የሆነ ባህሪ አለው። ከባህሪዎቹ አንዱ ምንድነው ብትሉ ጽናት ነው። ይጸናል፣ ይጸናል። ስለዚህ እነዚህም ሰዎች ያለውን ሁኔታ ሁሉ አሸንፈው ጣራን ነድለው በሽተኛውን እንዲወርድ ያደረገው እምነታቸው ነው። እምነታቸው ነው። አንድ ጊዜ አንዲት ሴት ታስታውሳላችሁ። ልጇ ታማባት ወደ ጌታ ወደ ኢየሱስ ክርስቶስ መጣች። ደቀ መዛሙርቱ ወደ ኢየሱስ ሊያቀርቧት አልፈለጉም። እንዲያውም ኢየሱስንም አሰናብታት እባክህችን ሴት አሉት። የሰለቿት ይመስላል። እሷ ግን በፍጹም የምትሰናበት ሴት አይደለችም። የምትሰናበት ብቻ ሳይሆን የምትሰናከልም ሴት አይደለችም። ብዙዎቻችሁ በጥቂት ነገር ትሰናከላላችሁ። ልትፈወሱ መጥታችሁ ታማችሁ ትሄዳላችሁ። ልትገለገሉ መጥታችሁ ተበሳጭታችሁ ከሰው ጋር ተነጋግራችሁ ተሰዳድባችሁ። በአሁኑ ጊዜ በእግዚአብሔር ቤት ውስጥ በጣም አሳዛኙ ነገር የሚመጡት ወደ እግዚአብሔር አይመስሉም። ብዙ ሰዎች ወደ እግዚአብሔር ሲመጡ ዘላቂ መፍትሄ ወደሚያገኙበት አምላክ ነው የሚመጡት። የዘላቂ መፍትሄን መንገድ ግን አሳያቸዋለሁ። ሰዎች ወደ እግዚአብሔር ቤት መጥተው መጣላት የለባቸውም። ሊፈወሱም ይምጡ፣ ሊያገለግሉም ይምጡ፣ ሊያመልኩም ይምጡ። በእግዚአብሔር ቤት ውስጥ የምትጣሉ ከሆነ የምትታረቁበት ስፍራ የላችሁም ማለት ነው። የእግዚአብሔር ቤት የእርቅ ቤት ነው። የእርቅ ቤት ነው። የምህረት ቤት ነው። ስለዚህ ላንብበው፣ ወደ ሐሳቤ ልምጣና የተኛበትን አልጋ አወረዱ። ኢየሱስም እምነታቸውን አይቶ ሽባውን አንተ ልጅ ኃጢአትህ ተሰረየችልህ አለው። እነሱ ይዘውት የመጡት ሽባ ሆኖ እንጂ ኃጢአተኛ ነው ብለው አይደለም። ያመጡት ሰው ሽባ ሰው እንጂ ኃጢአተኛ ሰው አይደለም። ኢየሱስ ግን እምነታቸውን አይቶ ኃጢአትህ ተሰረየችልህ አለው። ከጻፎችም አንዳንዶቹ በዚያ ተቀምጠው ነበር። በልባቸው ይህ ሰው ስለምን እንደዚህ ያለ ስድብ ይናገራል? ማለት ከአንዱ ከእግዚአብሔር በቀር ኃጢአትህ ተሰረየችልህ ማለት የሚችል ማን ነው? ስለዚህ ያላቅሙ ብለው ነው እንደዚያ ያሉት። ወዲያውም ኢየሱስ በልባቸው እንዲህ እንዳሰቡ በመንፈሱ አውቆ እንዲህ አላቸው፣ በልባችሁ ስለምን ታስባላችሁ? ሽባውን ኃጢአትህ ተሰረየችልህ ከማለት ወይስ ተነሳ አልጋህን ተሸከምና ሂድ ከማለት ማናቸው ይቀላል ብሎ ጠየቃቸው። የትኛው ነው የሚቀለው? ኃጢአትህ ተሰረየችልህ ማለት ቀላል ነው ወይስ አልጋህን ተሸክመህ ሂድ ማለት ነው የሚቀለው ብሎ ጠየቃቸው። ነገር ግን ለሰው ልጅ በምድር ላይ ኃጢአትን ሊያስተሰርይ ስልጣን እንዳለው እንድታውቁ ሽባውን አንተን እልሃለሁ ተነሳ፣ አልጋህን ተሸከምና ወደ ቤትህ ሂድ አለው። ተነስቶም ወዲያው አልጋውን ተሸክሞ በሁሉ ፊት ወጣ። ጌታ ስሙ የተባረከ ይሁን። ለሰው ልጅ ኃጢአትን ሊያስተሰርይ ስልጣን እንዳለው እንድታውቁ አለና ወደ ሰውየው ዞሮ አንተ ሰው አልጋህን ተሸከምና ሂድ አለው። ጌታ ስሙ ይባረክ። እነዚህ ሰዎች አጉረመረሙ። አንተ ሰው ኃጢአትህ ተሰረየችልህ ሲል አጉረመረሙ። ያጉረመረሙት ለምንድን ነው? በዛ ዙሪያ ያሉ ሰዎች የተናገረውን ነገር ኃይል አላወቁም። እነዚህ ሰዎች በትልቅ እምነት መጥተዋል። አሁን ግን እየነገራቸው ያለው ነገር የሚለካ ነገር አይደለም። ይሄን ያህል ብር የምትሉት አይደለም። እንዲህ አይነት ፈውስ የምትሉት አይደለም። ወይም ደግሞ ይሄን የሚያክል ነገር የምትሉት ነገር አይደለም። የዚህ ዓለም ሰዎች እንዲህ አይነት ነገር ይፈልጋሉ። ወደ እግዚአብሔር ሲመጡ የመጀመሪያ ጥያቄያቸው ትፈወሳለህ ተብዬ ነበር፣ የት አለ ፈውሱ? ይኸው በሽታ አለ። የሆነ ነገር ያደርግልሃል ተብዬ ነበር፣ አልተደረገልኝም። የታለ የተደረገልኝ? የታለ የሥራ በር? የታለ ትዳር? የታለ ፈውስ? እንደዚህ አይነት ነው። እነዚህ ሰዎች ያጉረመረሙበትም ምክንያት የታለ ፈውሱ የሚል ነው። የታለ ፈውሱ? የታለ በዓይናችን የምናየው ነገር? እኛ ኃጢአትህ ተሰረየችልህ እንዲል ነው እንዲህ ያመጣ ነው። እኛ እኮ ያመጣ ነው በእኛ ፊት ቆሞ ሲሄድ ለማየት ነው። እኛ እኮ ያመጣነው በእኛ ፊት የትናንት ችግሩ ተነስቶ ሲዘል ለማየት ነው ያመጣነው። እሱ ደግሞ እየተናገረ ያለው ማናየውን ነገር ነው። ኃጢአቱ ይሰረይ አይሰረይ ምን እናውቃለን? ምንስ ያደርግልናል? የሚል ነው። ዛሬም በእግዚአብሔር ቤት እንደዚህ አይነት ችግር አለ። ሰዎች ዘላቂ መፍትሄ ወደሚያገኙበት አምላክ ከመጡ በኋላ የችግራቸውን ምንጭ እና የችግራቸውን ስር ካለማወቃቸው የተነሳ እግዚአብሔር አምላክ የችግራቸውን ምንጭና ስር መፍትሄ ሊሰጥላቸው ሲፈልግ ፈውሴ የት አለ? ገንዘቤ የት አለ? የፈለግኩት ትዳር የት አለ? እኔ ትዳር ፈልጌ የመጣሁ እንጂ ይሄን ሊለኝ ነው ወይ የመጣሁት? አንዳንዶች እንዲያውም ሊሰብከኝ ነው ወይ የመጣሁት እንኳን ይላሉ። የችግራቸውን ምንጭ ግን አላወቁትም። እግዚአብሔር ለችግራቸው መፍትሄ ሁለተኛ መልሰው ያን ችግር እንዳይቀዱት እንዳይመላለሱበት ሊያደርግላቸው ሲፈልግ እነሱ ግን ቅድም እንደምነገርኳችሁ ምሳሌ ከላይ ከላይ የጠረጉ ዛፍ ነው ያስቸገራቸው ብን ቅርንጫፉን እየቆረጡ ስሩ እንዲቀጥል ይፈልጋሉ። እግዚአብሔር ደግሞ የችግራችንን ምንጭ ማድረቅ ይፈልጋል። የስቃያችን ምንጭ ማድረቅ ይፈልጋል። የለቅሷችን እና የመከራችን ምንጭ ማድረቅ ይፈልጋል። ስለዚህ ኃጢአት ተሰርዮልሃል ሲባል የት አለ? ኢብን ተፈውሰሃልም ሲባል የዚህ ዓለም ሰዎች የት አለ ፈውሱ? ይሄው እንዲህ እንደመጣሁ ነኝ። የማይታየውን ማየት አይችሉም። የችግራቸው ምንጭም የማይታይ ነው፣ መፍትሄያቸውም የማይታይ ነው። የሚታየው የችግሩ ውጤት ነው። የመፍትሄውም ውጤት የማይታይ ነው። በእምነት ብቻ የሚታይ፣ በእምነት ብቻ የምንቀበለው እውነተኛው መፍትሄ የማይታይ ነው። እግዚአብሔር ስሙ ይባረክ። ዛሬ ያ መፍትሄ ወደ ሕይወታችን እንዲመጣ ፈቃደኞች ነን? ፈቃደኞች ነን? ዛሬ እዚህ ክፍል ላይ አሁን ያነበብኩላችሁ ክፍል ላይ ጌታ ኢየሱስ ሁለትን ነገር እኩል አድርጎ አቅርቧቸዋል። ኃጢአትህ ተሰረየችልህ ማለት አልጋህን ተሸክመህ ሂድ ማለት ነው። ምን ማለት ነው? በሌላ አነጋገር ኃጢአት የችግር ሁሉ ስር ነው። ኃጢአት የመከራ ሁሉ ምንጭ ነው። ብዙ ጊዜ ሰይጣን ይሄን አመጣብኝ፣ ሰይጣን ይሄን አደረገብኝ እንላለን እንጂ ሰይጣን ያለ ኃጢአት ምንም ነገር መስራት አይችልም። ሰይጣንና ኃጢአት እጅና ጓንት ናቸው። ወይም ሰይጣንና ኃጢአትን ለይታችሁ ማየት አትችሉም። ገላትያ ምዕራፍ 5 ቁጥር 19 ላይ የሥጋ ሥራ የተገለጠ ነው ብሎ የሚናገረውን ስታዩ የሰይጣን ሥራም የተገለጠ ነው ብላችሁ ብትናገሩ አንድ አይነት ነው፣ ልዩነት የለውም። ስለዚህ ሰይጣን በሽታ የሚያመጣ ከሆነ ኃጢአትም በሽታ ያመጣል። ለመከራዎቻችን ለስቃዮቻችን ምክንያቱ የእግዚአብሔር ክብር ከሕይወታችን መጉደል ነው። ሁሉም ኃጢአትን ሰርተዋል፣ የእግዚአብሔር ክብር ጎሏቸዋል ይላል መጽሐፍ ቅዱስ ሮሜ ምዕራፍ 3 ቁጥር 21። ሁሉም ኃጢአትን ሰርተዋል፣ የእግዚአብሔር ክብር ጎሏቸዋል። የእግዚአብሔር ክብር መጉደል ነው ኃጢአት። የእግዚአብሔር ክብር ሲጎለን አንድ ሰው በሰውነቱ ውስጥ የተወሰኑ የምግብ ንጥረ ነገሮች ከጎደሉት የጉድለት በሽታ ይይዘዋል። የእግዚአብሔርም ክብር የጎደለው ሰው ደግሞ የጉድለት በሽታ አለበት። ያ በሽታ ሁሉን ነገር ሰብስቦ ይመጣል። ስለዚህ ስር ነቀሉና ዘላቂው መፍትሄ ምንድን ነው? ለዚህ ሰው የተሰጠው ነው። አንተ ልጅ ኃጢአት ተሰረየችልህ። የኃጢአት ስርየትን መቀበል ዘላቂ መፍትሄን መቀበል ነው። በእግዚአብሔር ቤት ብዙ ዘመን ኑረን ሊሆን ይችላል። በእግዚአብሔር ቤት ማለቴ በቤተ ክርስቲያን ማለቴ ነው። ብዙ ዘመን ጴንጤ ወይም ኦርቶዶክስ ወይም ፕሮቴስታንት ወይም የሆነ ሃይማኖት ሆነን ቀጥለን ሊሆን ይችላል። ነገር ግን ሕይወታችን ሽባ ያደረገው ነገር፣ ኑሯችንን ሽባ ያደረገው ነገር፣ ሰላማችንን ሽባ ያደረገው ነገር ጌታ ዛሬ በአካል መጥቶ ፈውሰኝ ብትሉት የመጀመሪያ መልሱ ኃጢአትህ ተሰርዮልሃል ይሆናል። ግን እንደዛ ሲላችሁ አልጋን ተሸክሞ የመሄድ ያህል ትደሰቱበት ይሆን? ምክንያቱም እዚህ አሁን ሰዎች ሲፈወሱ ብዙ ሰው ያጨበጭባል፣ እነሱም ይዘላሉ፣ ያነባሉ። በኋላም ታያላችሁ ይደሰታሉ። አንዳንዶቹ ማመን ይከብዳቸዋል፣ ወድቀው ይሰግዳሉ፣ እግዚአብሔርን ያመሰግናሉ ካሰቃያቸው በሽታ ሲፈወሱ። ግን ምን ያህል የኃጢአት በሽታ እንዳሰቃያችሁ ታውቃላችሁ? ምን ያህል ኃጢአት የሚባለው የማይታይ በሽታ ነፍሳችሁን እንዳሰቃያት፣ እንቅልፍ እንዳሳጣችሁ፣ ሰላም እንደነሳችሁ፣ ግንኙነታችሁን እንዳበላሸው፣ እናንተነታችሁን እንዳሳጣችሁ ታውቃላችሁ? ያን አውቃችሁ ቢሆን የእግዚአብሔር ምሕረት ሲታወጅላችሁ ደስታችሁ በስጋ ከተፈወሰ በላይ ይሆናል። አንተ ሰው ኃጢአትህ ተሰርዮልሃል። ኃጢአት ስለተሰረየልህ አሁን አልጋህን ተሸከምና ሂድ። አንድ ሰው ኃጢአቱ ሲሰረይለት አልጋውን ተሸክሞ ይሄዳል። ችግር ችግር መሆኑ ያቆማል። ስቃይ ስቃይ መሆኑ ያቆማል። መከራ መከራ መሆኑ ያቆማል። አንዳች የሲኦል ኃይል በሱ ሕይወት ላይ ስልጣን አይኖረውም። ያበቃል። ለዚህ ነው መጽሐፍ ቅዱስ ሲናገር እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል? ኃጢአት ሰውን ከእግዚአብሔር ይለየዋል። እግዚአብሔርን ከእኛ ጋር የሚያደርገው ምሕረት ነው። ኃጢአት ሲሰረይ እግዚአብሔር ከእኛ ጋር ይሆናል። እግዚአብሔር ከእኛ ጋር ከሆነ ደግሞ ማን ይቃወመናል? በሽታ ነው? ንገሩኝ። በሽታ ነው? ንገሩኛ። በሽታ ሊቃወመን ይችላል? አጋንንት ነው? ሞት ነው? ያለው ነው? የሚመጣው ነው? አይችልም። ጸሎታችን ካመናችሁ ስብከታችንን ማመን አለባችሁ። ብዙ ሰዎች በጸሎታችን ያምናሉ፣ በስብከታችን አያምኑ። ጸሎታችን ግን ከስብከታችን የመነጨ ነው። ስንጸልይ አጋንንት የሚወጣው ድዌ የሚፈወሰው ካመንነው እምነት የተነሳ ነው። ምክንያት አለው። ምክንያቱ የምንሰብከው ቃል ነው። ሌላ magic የለም። ብዙ ሰው የምንሰብከውን ቃል እውነት ነው ብሎ መቀበል ይከብደዋል። የምንጸልየውን ግን መቀበል አይከብደውም። ማለት መፈወስ፣ ነፃ መውጣት፣ የሆነ ነገር ጥሩ ነው እሱን ማመን። ግን ያ እኮ ነገር በእኛ የምታዩት እኮ ካመንነው ቃል የተነሳ ነው። አሁን ከምላችሁ ማለት ነው። ከመፈወስ ወጥተን ወደ ፈውስ አገልጋይነት ያሻገረን የእግዚአብሔር የኃጢአት ስርየት ማግኘታችን ነው። ስለዚህ እየነገርኳችሁ ያለ ዘላቂ የሕይወታችን መፍትሄ ምንድን ነው ብትሉ የኃጢአትን ስርየት ማግኘት ነው። የችግራችን ሁሉ ስር ምንድን ነው ብትሉ ከእግዚአብሔር ጋር ያለንን ህብረት አለመንከባከባችን ነው። ከእግዚአብሔር ጋር ላለን ህብረት ስፍራ አለመስጠታችን ነው። ከእግዚአብሔር ጋር ላለን ህብረት ቦታ አለመስጠታችን ነው።
የእግዚአብሔር ቃል እንደዚህ ይላል፣ ከእግዚአብሔር ጋር ኅብረት አለኝ ብሎ በጨለማ የሚመላለስ ቢኖር ይዋሻል ይላል። ምክንያቱም በእርሱ ዘንድ ጨለማ የለም ይላል። ጭንቀት የጨለማ ውጤት ነው። ጨለማ ማለት የዲያብሎስ ዓለም ነው። ከእግዚአብሔር ጋር ኅብረት አለኝ የሚል በጨለማ የሚመላለስ ሰው ይዋሻል። ስለዚህ ከእግዚአብሔር ጋር ስንመላለስ በብርሃን እንመላለሳለን ማለት ነው። When we walk in the light፣ በብርሃን ደግሞ ስንመላለስ በብርሃን ምስክርነት እንመላለሳለን። የብርሃን ምስክርነታችን ምንድን ነው? በረከት ነው። የብርሃን ምስክርነታችን ምንድን ነው? ሰላም ነው። የብርሃን ምስክርነታችን ምንድን ነው? ነፃነት ነው። የብርሃን ምስክርነታችን ምንድን ነው? ጤንነት ነው። ክብር ለጌታ ይሁን። ሃሌሉያ። እስኪ በሉ በብርሃን የመመላለስ ምስክርነቴ በሉ እስኪ። ጤንነቴ ነው፣ ሰላሜ ነው፣ ረፍቴ ነው፣ መባረኬ ነው፣ ነፃነቴ ነው። በብርሃን እየተመላለስኩ ነው የሚል ሰው አለ? በድፍረት በሉ እስኪ። በብርሃኑ ተመላለሱ ይላል የእግዚአብሔር ቃል። ጌታ ስሙ የተባረከ ይሁን። በእግዚአብሔር ቃል ብርሃን ስንመላለስ በጨለማ የሚሄድ ይሰናከላል፣ አይደለም? ይወድቃል። በእግዚአብሔር ቃል ብርሃን የሚመላለስ ሰው አይሰናከልም። በእግዚአብሔር ብርሃን የሚመላለስ ሰው አይጨነቅም። ይሄ ነው ዘላቂ መፍትሄ። ዛሬ ጌታ ይፈውሳችኋል። የታመማችሁ ጌታ ነፃ ያወጣችኋል፣ ቀንበር የከበደባችሁ። ነገር ግን ዘላቂ መፍትሄ እነግራችኋለሁ። የኃጢአታችሁን ስርየት መቀበል ያስፈልጋል። ከእግዚአብሔር ጋር ሰላም መሆን ያስፈልጋል። ካለዛ ግን አይቆይም፣ ችግራችሁ አይቆይም፣ ተመልሶ ይመጣል። ዛሬ ነፃ ወጥታችሁ ሃሌሉያ ብላችሁ ወይም ሰው አጨብጭቦ ሄዳችሁ ከወር ከሁለት ወር በኋላ ተመልሳችሁ በዛው ችግር ውስጥ ትያዛላችሁ። ያ ችግር ከዛሬ ለዘላለም እንዲሄድላችሁ ከፈለጋችሁ ከእግዚአብሔር ጋር ታረቁ። የኃጢአትን ስርየት ተቀበሉ። ይሄ ከሃይማኖት ጋር አያገናኘውም። ምንም ሃይማኖት ይኑራችሁ፣ ክርስቶስ ሃይማኖት አይደለም። ሃይማኖት ማለት ሰዎች ተስማምተው ይሄን እንመን፣ በዚህ እንሂድ፣ ይሄን እናድርግ ብለው ያቋቋሙት ነገር ነው። ክርስቶስ ግን እኔንና እናንተን የፈጠረ አምላክ ነው። ሕይወት ነው። የሕይወት ደግሞ መንገድ ነው። የሰላም መንገድ ነው። የእረፍት መንገድ ነው። ስለዚህ እሱ መንገዱን ያሳየናል ይላል መጽሐፍ ቅዱስ። የሰላምን መንገድ፣ የሕይወትን መንገድ፣ የእረፍትን መንገድ፣ የጸጥታን መንገድ ለምን ስለሰራን ያውቀዋል። ሰሪያችን ነው። አንተን የሰራህ እሱ ነው። አሁን እዚህ ከተማ ላይ አንዳንድ መኪኖች የሆኑ ጋራጆች ላይ በብዛት ተደርድረው አንድ አይነት መኪኖች ታያላችሁ። እና ስትጠይቁ ምንድነው አንድ አይነት መኪና ስትሉ ይሄ እንትን መኪና ለምሳሌ ቪትስ የሚጠገንበት ጋራጅ ነው። የሆነ ቦታ ቮልስቫገን እዚህ ነው የሚጠገነው ይሏቸዋል። ማለት እዛ ቦታ ላይ ያሉ ሰዎች በዛ ስራ ላይ የተዋጣላቸው ባለሙያዎች ናቸው ማለት ነው። ቢሆኑም ግን እንደ አምራቹ ግን አይሆኑም። የፈለገ ቢሆን እንደ አምራቹ አይሆንም። አምራቹ የመኪናውን ሙሉ ችግር ያውቃል። ከአምራቹ የምታገኙት መፍትሄ አዲስ የሚያደርግ መፍትሄ ነው። እሱ ራሱ ስለሆነ የሰራው ማለት ነው። ስለዚህ እግዚአብሔር አምላክ ጋር ስንመጣ እግዚአብሔር የሕይወታችሁ መፍትሄ ያለው በዚህ ነው፣ መንገዱ እኔ ነኝ፣ እውነቱም እኔ ነኝ፣ ሕይወትም እኔ ነኝ ሲል አይ አንተ አይደለህም መንገድ፣ አንተ የምትለው አይደለም ትክክል ብትሉ ከሰሪያችሁ በላይ ታውቃላችሁ ማለት ነው። ስለዚህ ሕይወታችሁን ለማስተካከል fix ለማድረግ የምትሞክሯቸው ሙከራዎች ሁሉ ጊዜያዊ ሙከራ ሆነው ችግራችሁ ግን recur እያደረገ ይቀጥላል፣ እየተመላለሰ ይቀጥላል። ስለዚህ ችግራችሁ እየተመላለሰ እንዳይቀጥል ለዘላለም እንዲቀር ከፈለጋችሁ ከጌታ ጋር ዘላቂ የሆነ ህብረት ያስፈልጋችኋል። ለዘላቂ መፍትሄ ዘላቂ ህብረት ያስፈልጋል። ጎናችሁ ያለውን ሰው ለዘላቂ መፍትሄ በሉት፣ ከሰሪህ ጋር ዘላቂ ህብረት ያስፈልግሃል። ሃይማኖት አይደለም ያልኳችሁ፣ ሂዳችሁ እሁድ እሁድ መሰብሰብ፣ ስብሰባ መሰብሰብ አይደለም። ከፈጠረህ ጋር personally በግልህ ከሰራህ ጋር ከህይወትህ ባለቤት ጋር እውነተኛ የሆነ ዘላቂ የሆነ ህብረት ያስፈልጋል። እውነተኛ የሆነ ዘላቂ የሆነ ህብረት ዘላቂ የሆነ የህይወት መፍትሄ ይዞላችሁ ይመጣል። ኃጢአት መከራ፣ ስቃይ እንዲሁም በሽታን ይዞ ይመጣል። ጌታ ደግሞ ምን አለ? ዮሐንስ ወንጌል ምዕራፍ 10 ቁጥር 10 ላይ እኔ ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ አለ። ጌታ ወደ ሕይወታችን ሲመጣ ዘላቂ መፍትሄ ይዞ ይመጣል። ሕይወት እንዲሆንልን፣ ያ ሕይወት ደግሞ ባለን ነገር ሁሉ እንዲበዛልን። ኃጢአትን ላለማድረግ ማሰብ ያለባችሁ ኃጢአትን ስታደርጉ እግዚአብሔር ከዙፋኑ ስለሚወርድ አይደለም። አይወርድም እሱ። የእናንተ ኃጢአት እግዚአብሔርን አይነቀንቀውም፣ አይጠቅመውም፣ አይጎዳውም። እናንተ በኃጢአት መመላለሳችሁ የሚጎዳችሁ እናንተንና እናንተን ብቻ ነው። በአሁኑ ዘመን የልብ ሰላም፣ እውነተኛ ሰላም ያሳጣችኋል፣ እረፍት ያሳጣችኋል። ለዲያብሎስ ተላልፋችሁ እንድትሰጡ ዲያብሎስ እንደፈለገ በጥፊ በካልቾ እንዲላችሁ ያደርጋል። በሚመጣው ዘመን ደግሞ ወዳጃችሁ ዲያብሎስ ስለሆነ እሱ ወዳለበት ነው የምትሄዱት። ጌታ ሲናገር ምን አለ? እኔ በማንም አልፈርድም አለ። በማንም። ብዙ ሰዎች አንድ ጥያቄ ይጠይቃሉ። እግዚአብሔር ለምንድን ነው ሰውን ወደ ሲኦል እንዲሄድ? እግዚአብሔር ሰውን ወደ ሲኦል እንዲሄድ አላዘዘም ማንንም። በመልኩና በምሳሌው እኔ ልጄን ወደ ሲኦል እንዲሄድ እፈልጋለሁ እንዴ? እግዚአብሔር እኛን እንድንሄድ ይፈልጋል? አይፈልግም። ግን እኛ እንፈልጋለን። ዝሙት ስንፈልግ፣ ርኩሰት ስንፈልግ፣ ጥላቻ ስንፈልግ፣ ሐሜት ስንፈልግ፣ እኛ ግን መሄድ እንፈልጋለን። ይሄ ፍላጎታችን ነው ወደዛ ይዞን የሚሄደው። ይሄ ግን በአንድ በኩል እየረካን እየመሰለን፣ በሌላ በኩል ግን እየከሰርን ነው። በአንድ በኩል ያገኘን እየመሰልን፣ በሌላ በኩል ግን እያጣን ነው። አንድ ሰውዬ ትልቅ የአይሁድ ራባይ አንድ ጥያቄ ጠየቁ። እንዲህ አሉ፣ ሃይማኖተኛ ይደሰታልን ብለው ጠየቁ። እና ሰዎች አዎ ያሉ ይመስለኛል። የእሳቸው ድምፅ ነው የሚሰማው፣ የጉባኤው አይሰማም አሉና ሃይማኖተኛ እንዴት ይደሰታል ብለው ጠየቁ። እንደገና ሃይማኖተኛ እኮ አይደሰትም በሁለት ምክንያት። አንደኛ የማይደሰተው ሃይማኖቱ ራሱ ሸክም ነው፣ አታድርግ የሚለው ይበዛል። ስለዚህ ደስታውን ይነፍገዋል። ሁለተኛ ሃይማኖተኛ የማይደሰተው አታድርግ የሚለውን ባያደርግ እንኳ ማድረግ እየፈለገ ነው የማያደርገው። ስለዚህ ማድረግ የሚፈልገውን ነገር ያጣ ሰው ደስተኛ ነው ወይ ብለው ጠየቁ። ንገሩኝ እስኪ ደስተኛ ነው ወይ? ከአንዲት ሴት ጋር ሄዶ መተኛት ይፈልጋል፣ ሃይማኖቱ ግን እንዳተኛ ይለዋል። ደስተኛ ነው ወይ ይሄ ሰውዬ? አይደለም። ስለዚህ ሃይማኖት ደስታን ያመጣል ወይ? አያመጣም። ይሄ ፕሮቴስታንት አይደሉም እኒህ ሰውዬ፣ Jew አይሁድ ራባይ ናቸው። ስለዚህ አሉ እውነተኛ ደስታ ይዞ የሚመጣው እግዚአብሔርን መውደድ ነው። እግዚአብሔርን መውደድ ነው። ከእግዚአብሔር ጋር እውነተኛ የሆነ እርቅ ማድረግ ነው። እውነተኛ የሆነ ወዳጅነት መፍጠር እንጂ ሃይማኖትን መጠበቅ ሌላ ሸክም ነው ይዞ የሚመጣው። ማድረግ ትፈልጋለህ፣ ያን ሃይማኖት የሚልህን ማድረግ አትችልም።
ጭንቀት ይገልሃል። በቃ እኔ እኮ ማረባ ሰው ነኝ፣ ሃይማኖት የሚጠይቀኝን እያረኩ አይደለሁም ትላለህ። ሃይማኖት የሚጠይቀህን ደግሞ ባደረከው ጊዜ ደግሞ እርካታ ታጣለህ። ለምን? ሰውነትህ ደግሞ አምጣ አምጣ የሚለው ነገር አለ። ከዚህ ሁለቱ ጋር የሚታደግህ ምንድን ነው? ከእግዚአብሔር ጋር እውነተኛ ህብረት ስታደርግ የኃጢአትን ስርየት ሲሰጥህ ልብህን ይቀይረዋል፣ ፍላጎትህን ይቀይረዋል። አዲስ ፍጥረት ትሆናለህ። እግዚአብሔር የሚወደውን መውደድ ትጀምራለህ። ዘላቂ መፍትሄ የሚጀምረው ያኔ ነው። ሃይማኖተኝነት በመከራ ላይ መከራ መጨመር ነው። እየሰማችሁ ነው? በመከራ ላይ ምን መጨመር ነው? መከራ መጨመር ነው። አትሸፋፍኑት፣ አትሸፋፍኑት። ዘላቂ መፍትሄ ከእርሱ ጋር እውነተኛ ህብረት መጀመር ነው። እሱ ደግሞ person ነው። እንደኔ እኮ ማለት ነው። እንደኔ ማለቴ እኔ አውቃለሁ፣ አያለሁ፣ እሰማለሁ ማለት እንትን ምንድነው? እኔ የተጻፈ አንደኛ እስከ 10ኛ አይደለሁም ነኝ እንዴ? እኔ ተስፋውን ስማችሁን ጥሩና እናንተ ከ1 እስከ 10 የተጻፈ ነገር ናችሁ ወይስ ሰው ናችሁ? እግዚአብሔር አምላክም ከ1 እስከ 10 የተጻፈ ሕግ ስርዓት አይደለም። ስትወዱት የሚያቅ፣ ስትጠሉት የሚያቅ፣ ስትከተሉት የሚያቅ፣ ስትንቁት የሚያቅ፣ ስሜት ያለው፣ ፈቃድ ያለው፣ እውቀት ያለው፣ ሲወደድ ደስ የሚለው፣ ሲታመን ደስ የሚለው፣ ግን ከኛ ደግሞ በጣም የሚለየው እኛ በውጭ የምናደርገውን ሰው በውጭ የለበሰውን ነው የሚያውቀው፣ እሱ ግን የውስጥን ነው የሚያየው። ይሄ በእሱ ፊት ምንድን ነው ብትሉ ጉም ነው፣ ገለባ ነው፣ የለም። እሱ የውስጠኛውን ነው የሚያየው። ስለዚህ በውስጣችን ስንከተለው ያውቃል፣ ሳንከተለው ያውቃል፣ ስንዋሽ ያውቃል፣ እውነተኛ ስንሆን ያውቃል፣ ስናስመስል ያውቃል፣ የእውነት ስንሆን ያውቃል። እሱ በፍጹም በውጭ ሰውነት፣ ይሄ የውጭ ሰውነታችን ለእኛ ነው እውነተኛ፣ ለእሱ ገለባ ነው። እየሰማችሁ ነው ወይ? እየሰማችሁ ነው ወይ? እግዚአብሔር ከ1 እስከ 10 የሆነ ትእዛዝ አይደለም። ከዛ አሁን ከምላችሁ ፈጣሪያችሁ ሰሪያችሁ ጋር ስታረቁ፣ ስንታረቅ፣ ከእሱ ጋር ከታረቅን ከሁሉ ጋር እንታረቃለን። በቃ ከእሱ ጋር ያልታረቀ ሁሉ ይጣለዋል፣ ሁሉ ነገር ይሸሸዋል። ከእግዚአብሔር ስትሸሹ ሁሉ ነገር ይሸሻቸዋል። ሰላም ከውስጣችሁ ይሸሻል፣ ከዙሪያችሁ ሰው ይሸሻል። ያስኩት የምትሉት ነገር ይሸሻቸዋል። ወደ እግዚአብሔር ስትጠጉ ግን ከእግዚአብሔር የሆነው ሁሉ ይጠጋቸዋል። ከእግዚአብሔር የሆነው ምንድን ነው? ሰላም፣ እረፍት፣ በጎነት፣ መልካም ሰው፣ ጥሩ ሰውም ይጠጋቸዋል። ቸር ሰውም ይጠጋቸዋል። መላእክትም ይጠጓቸዋል። ዘላቂ መፍትሄ በሉ እስኪ። በዘላቂ ህብረት ይመጣል። ሃሌሉያ። ተፈውሳችኋል ካሁን በፊት እንዴት ታስቀጥሉታላችሁ? ዘላቂ በሆነ ህብረት። የእግዚአብሔር መንፈስ አግኝታችኋል ካሁን በፊት እንዴት ያን ታስቀጥላላችሁ? ዘላቂ የሆነ ህብረት በማድረግ። የእግዚአብሔር ቅባት በሕይወታችሁ መጥቶ ያውቃል። ያ እንዴት እስከ መጨረሻ ይቀጥልላችኋል? ዘላቂ የሆነ ህብረት በማድረግ። እግዚአብሔር የሰጠው ነገር ሁሉ ከእርሱ ጋር በሚኖረን ህብረት ብቻ ነው የሚቆየው። ቆርጣችሁ መውሰድ የምትችሉት የእግዚአብሔር ስጦታ የለም። ጎናችሁ ያለውን ሰው ቆርጠህ መውሰድ የምትችለው የእግዚአብሔር ስጦታ የለም በሉት፣ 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 በደንብ በሉት። አንድ እንትን ያለው ሰው እፈልጋለሁ ወይ እሷን ስጭኝ፣ እዚህ ጋር ያረግሻትን ከይቅርታ ጋር ተባረኪ። ይሄ ይታያቸዋል እ ይሄ ይታያቸዋል። ዳኒና እዚህ ያዘው። ይሄ አሁን ፈውስ ቢሆን ይሄ ፈውስ ዳኒ ከኔ ሊወስድ ነው የፈለገው። ምን ነው ሊወስድ የፈለገው? እና እስኪ ሳበው። ምን አድርጎ ሊወስድ ነው የፈለገው? ቆርጦ የሚፈልጋትን ያህል ማለት ነው። ከእግዚአብሔር የምትወስዱት ነገር እንዲህ ተቆርጦ የሚወሰድ አይደለም። እየሰማችሁ ነው ወይ? ተቆርጦ አይወሰድም። ፈውስ ነው ይሄ። ለምሳሌ ሳበው። አሁን መሄድ አይችልም። ስለዚህ ልቀቀው፣ እኔ ስስበው ሂድ እስኪ አሁን ወደኋላ፣ በቃ ፈውስን ጥሎ ይሄዳል ማለት ነው። ይዞ ሄደ ይመስለዋል፣ ግን ምን አድርጎ ነው ጥሎ ሄደ? ጥሎ ነው ሄደው። ሌላ ነገር ነፃነት፣ ሰላም፣ እረፍት፣ በረከት። ብዙ ሰዎች ወደ እግዚአብሔር ይመጡና ወደ ቤቱ ይመጡና ቆርጠው ይዘው መሮጥ ይፈልጋሉ። ይሄ ነገር ከእናንተ ጋር የሚቀጥለው ከሰጫችሁ ጋር ስትቀጥሉ ብቻ ነው። ተባረክ፣ ተባረክ። ከሰጫችሁ ጋር ተፈውሳችኋል፣ ከፈዋሻችሁ ጋር ተባርካችኋል፣ ከባረካችሁ ጋር ነፃ ወጥታችኋል፣ ነፃ ካወጣችሁ ጋር ከሱ ጋር በእውነትና በመንፈስ ስትቀጥሉ የሰጣችሁ ነገር ይቀጥላል። ሁሉም ከእግዚአብሔር የሚመጣ በጎ ስጦታ ሁሉ ከሱ ጋር የተገናኘ ነው። ምንጩ እሱ ነው። እስኪ በሉ ምንጩ እሱ ነው በሉ እስኪ። ይኸውላችሁ አሁን የመከራ ሁሉ ምንጭ ኃጢአት ነው ብያችኋለሁ። ብትጠርጉት ምን ይሆናል? ቅድም ውሃውን ነግሬያችኋለሁ አይደለ? ተመልሶ ምን ይሆናል? ንገሩኝ እስኪ። ተመልሶ ምን ይሆናል? ይፈሳል። አሁንም ስትጠርጉት ተመልሶ ምን ይሆናል? ስለዚህ ምንጩን መዝጋት አለባችሁ። በረከትም እንደዚሁ ነው። ቀጥሎ እንደዚሁ በረከትም ይፈሳል እኮ ምንጩን ካልዘጋችሁት። ምንጩ ማን ነው? እግዚአብሔር። ከምንጩ ጋር ከቆያችሁ ምንጩ ማን ነው? እግዚአብሔር። ትቀዳላችሁ፣ አሁንም ይፈሳል በረከት። ትቀዳላችሁ፣ አሁንም ይፈሳል በረከት። ትቀዳላችሁ፣ አሁንም ይፈሳል በረከት። ምንጩን ጥላችሁ ስትሄዱ ግን ያን ጊዜ እናንተ ይዛችሁ የሮጣችሁ ይመስላችኋል። ልክ እንደዚህ ዓለም መርካቶ ሄዳችሁ እንደምትገዙት ዕቃ አይደለም ፈውስ። የእግዚአብሔር ሰላም እንደ መርካቶ ዕቃ አይደለም። የሆነ ሄዳችሁ የሆነ ቦታ የሆነ ቤተ ክርስቲያን ላይ ገዝታችሁት ወደ ቤታችሁ ይዛችሁት የምትሄዱት አይደለም። ትመጣላችሁ፣ ከፈዋሻችሁ ጋር ትሄዳላችሁ። Even በመንፈሳዊ ዓለም ብታዩት ወደ ቤታችሁ አይደለም የምትሄዱት እንደማለት ነው። እየሰማችሁ ነው። ስጋችሁ ነው እንጂ ወደ ቤታችሁ የምሄደው። ከዛን ሰዓት ጀምሮ ወደ ማን ነው የምትሄዱት? ወደ ጌታ ነው የምትሄዱት። ከጌታ ጋር ናችሁ። ስትመጡ በስጋ ወደዚህ መጥታችኋል። አሁን ስጋችሁ ነው ወደ ቤታችሁ የሚሄደው እንጂ በትክክል ጌታን ስትገናኙ ተመልሳችሁ የነበራችሁበት ቤት አይደለም የምትሄዱት። Physically ትሄዳላችሁ፣ spiritually ግን you are with the Lord፣ ከጌታ ጋር ናችሁ። ከፈወሳችሁ ጋር፣ ነፃ ካወጣችሁ ጋር፣ ቀንበር ከሰበረላችሁ ጋር አሁን የተለየ ሰው ሆናችሁ ነው የምትሄዱት። ወደ ተለየ የህይወት ዘዬ ነው የምትሄዱት። ስለዚህ ፈውሳችሁ ይቀጥላል፣ በረከታችሁ ይቀጥላል፣ ነፃነታችሁ ይቀጥላል። የቀጠለ ነገር ደግሞ ይበዛል። ጌታ ስሙ ይባረክ። ይበዛል። ቅድም የነገርኳችሁ ውሃ እየበዛ እንጂ የሚሄደው እያነሰ ነው እንደሚሄደው አይደለም። ስለዚህ ነገ ነገ ወዲያ ስትሄዱ overflow ማድረግ ይጀምራል። ከእናንተ ሞልቶ መፍሰስ ይጀምራል። ይሄ ነው እውነተኛው መፍትሄ። ክብር ለጌታ ይሁን። ዛሬ ዝግጁ ነን? ከእውነተኛው አምላክ ጋር እውነተኛ ህብረት ለማድረግ ዝግጁ ነን ወይ ዛሬ? ክብር ለስሙ ይሁን። እንደዛ ከሆነ ባለንበት ቦታ እንደተቀመጥን አንገቶቻችን ዝቅ አድርገን እንጸልያለን። አዎ፣ በደንብ ሁላችንም እንጸልያለን። ይሄ መልእክት የማይመለከተው ሰው አለ ብዬ አላምንም። ሁላችን ይመለከተናል። ስለዚህ ሁላችን እንጸልያለን። ጌታ ሆይ በሉት፣ የችግሬ ስር እንዲነቀል እፈልጋለሁ። ኃጢአት የችግር ስር ነው። በሕይወቴ ያለ አንተ ያልተከልከው የኃጢአት ስር ዛሬ በመንፈስህ ኃይል ይነቀል። ያላስተዋልኩት በቤቴ ተደብቆ የሚኖር የኃጢአት ኃይል ዛሬ ስሩ ይድረቅ። ጌታ ሆይ ካንተ ጋር እውነተኛ ህብረት ማድረግ እፈልጋለሁ። ለሕይወቴ ዘላቂ መፍትሄ እፈልጋለሁ። ባለመድኃኒት ነን የሚል ሁሉ ባለመድኃኒት አይደሉም። አንተ ግን መድኃኒቴ ነህ ጌታ ሆይ። ካንተ ጋር እውነተኛ ህብረት ማድረግ እፈልጋለሁ። የችግሬ ስር ዛሬ ይነቀል። ኦ መንፈስ ቅዱስ በሉት። ከውስጣችሁ ጠይቁት። ኦ መንፈስ ቅዱስ ዛሬ የችግሬ ስር ይነቀል። ጠይቁ፣ ጠይቁት። የራሳችሁን ጸሎት ጸልዩ። እድል እሰጣችኋለሁ። እውነተኛ ህብረት እናድርግ። አሁን እውነተኛ ህብረት እናድርግ። እውነተኛ ህብረት እናድርግ። የመከራ ምንጭ ይነቀል ዛሬ። ጌታ ሆይ በሉት፣ ንገሩት፣ ንገሩት። የመከራዬ ስር ይነቀል። ከዚህ በኋላ አንተ ነህ ያልከኝን መሆን እፈልጋለሁ። ታደርጋለህ ያልከኝን ማድረግ እፈልጋለሁ። እግዚአብሔር አምላክ ሆይ የችግሬ ስር ይነቀል ዛሬ። ካንተ ጋር ያለኝ ህብረት ዛሬ ይታደስ። ጌታ ሆይ ዛሬ ህብረቴን አድሳለሁ። Connection ኤን፣ ካንተ ጋር ያለኝን ግንኙነት አድሳለሁ። ቆርጬ ይዤ ለመሄድ የሞከርኩትን ጊዜ ሁሉ ይቅር በለኝ። ሰላምን፣ ፈውስን፣ ነፃነትን፣ በረከትን ካንተ እጅ ተቀብዬ ለመሄድ የሞከርኩትን ጊዜ ሁሉ ይቅር በለኝ። ዛሬ ካንተ ጋር እጣበቃለሁ። ዛሬ ከአንተ ጋር እጣበቃለሁ። ከበረከት ምንጬ ጋር እጣበቃለሁ። ከሰላም ምንጬ ጋር እጣበቃለሁ። ከረፍት ምንጬ ጋር እጣበቃለሁ። ከሕይወት ምንጬ ጋር እጣበቃለሁ። ከመልካም ነገሮች ምንጭ ጋር ከአንተ ጋር እጣበቃለሁ። ጸልዩ፣ በሉ፣ በሉ፣ በሉ። ዛሬ እየወሰንን እንጸልያለን። ከእሱ ጋር reconnect እናደርጋለን። በሃይማኖት የሄድነውን እናቆምና ጌታን እናናግረው። እሱ የሚሰማ ጌታ ነው። ጌታ ሆይ በሉት፣ በሉት፣ ጠይቁት። ምናልባት ደግሞ ለመጀመሪያ ጊዜ ከሆነ የመጣችሁት እናንተ ጸልዩ፣ አማኞች የሆናችሁ። ሌሎቻችሁ ደግሞ ምናልባት እስከ ዛሬ ጸሎት ቤት እየሄዳችሁ እየተጸለየላችሁ ግን ሕይወታችሁን ለእሱ አሳልፋችሁ ባለመስጠት ከእርሱ ጋር ያልተጣበቃችሁ፣ ዘላቂ የሆነ መፍትሄ ወደ ሕይወታችሁ እንዲመጣ የምትፈልጉ፣ አንተ ሰው ኃጢአትህ ተሰረየችልህ መከራህም አበቃልህ መባል የምትፈልጉ ዛሬ ከጌታ ጋር ተገናኙ። የኃጢአታችሁን ስርየት በመቀበል ዘላቂ መፍትሄ ወደ ሕይወታችሁ ይምጣ። የመከራ ውሃ ቅዳ ውሃ መልስ ከሕይወታችሁ ላይ ዛሬ ያቆም። ስለዚህ እንደዚህ አይነት ሰዎች ጌታን ወደ ሕይወቴ መቀበል እፈልጋለሁ፣ ከእርሱ ጋር መታረቅ፣ እርሱ ለዛ ሰው እንዳለው አንተ ልጅ ኃጢአትህ ተሰረየችልህ ያለው ድምፅ ዛሬ የኔ እንዲሆን እፈልጋለሁ የምትሉ ሰዎች አሁን በሽታችሁን ተውት። ስለ በሽታ እያወራሁ አይደለም፣ ስለ ነፍስ በሽታ ነው እያወራሁ ያለሁት። ይኸውላችሁ ቅድም ያልኩት ምንድን ነው? ጥቅልል አድርጌ ልንገራችሁ። የስጋ በሽታ ምንጩ የነፍስ በሽታ ነው። ስለዚህ አሁን የስጋ በሽታችሁ ቢያማችሁም ተውት። አሁን ለተወሰነ ደቂቃ ተውት፣ እሱን ተውት። ያወራኋችሁን ነገር ይሄ እኮ ማለት እኮ ነው ባካችሁ። አሁን እኔ ለፈውስ እየጸለይኩ አይደለም፣ ለፈውስ አይደለም እየጸለይኩ ያለሁት፣ ተፈውሳችሁ እንድትቀሩ ነው። በሽታ ወደ ቤታችሁ እንዳይገባ። ስለዚህ አናግሩት፣ ጌታን አናግሩት። ሌሎቻችሁ አሁን ያልኩትን የምትፈልጉ ሰዎች ከጌታ ጋር እዛኛውም አዳራሽ ያላችሁ፣ እዚህ ያላችሁ ከጌታ ጋር እርቅ ማድረግ፣ የኃጢአታችሁን ስርየት መቀበል ዛሬ ትችላላችሁ። በአጭር ጸሎት ጌታ በአንድ ጊዜ ነው አንተ ሰው አለ፣ እምነቱን አየና ኃጢአትህ ተሰርዮልሃል አለ። እምነታችሁን ማሳየት የምትፈልጉ ያ ሰው ጌታ ወዳለበት በጣራ ነው ያወረዱት። እናንተ አንድ እርምጃ አድርጉ፣ ወደፊት ኑ። እዚህ ጉባኤ ላይ ኑ። ዛሬ ጌታ መንፈስ ነው፣ በስጋ የለም፣ በመንፈስ ግን አብሮን ነው ያለው። ያን ጥሪ እያቀረበ ነው። አንቺ ሴት፣ አንተ ሰው፣ አንተ ልጄ፣ አንቺ ልጄ ነይ ኃጢአትሽን ይቅር ልበልሽና ዘላቂ መፍትሄ አግኝ እያለ ነው። የሕይወት ችግር ምክንያት ያ ማለት ከሌላው ሰው የተለየነን ማለት አይደለም። መጽሐፍ ቅዱስ ሲናገር ሁሉም ኃጢአትን ሰርተዋል፣ ሁሉም የእግዚአብሔር ክብር ጎሏቸዋል ይላል። ኃጢአት የሌለበት ሰው የለም። ሰው የሆነ ሁሉ ኃጢአተኛ ነው። ግን ምናልባት እኛ ካሁን በፊት እኔ ኃጢአተኛ ነኝ ብለን መጥተናል። ካሁን በፊት አድርገናል። ልዩነታችን እሱ ብቻ ነው። እናንተም ዛሬ ያን ማድረግ ትችላላችሁ። ስለዚህ እጃችሁን አሳዩኝ፣ ወደፊት ውጡ።
ጸልይላችኋለሁ። ከጌታ ጋር ዛሬ ታረቅ። ውጣ ወንድሜ፣ ጌታ ይባርክ፣ ተባረክ። ሌሎች ጸልዩ። ሌሎች አማኞች still እናንተ ፈውስ ያስፈልጋችኋል። በብርሃን ስትመላለሱ እግዚአብሔር ያላችሁን ትሆናላችሁ። ስለዚህ ሌሎቻችሁም ጸልዩ፣ ጸልዩ። ተባረኩ፣ ውጡ። ጌታ ይባርካችሁ። ዛሬ እግዚአብሔር ምሕረት ወደ እናንተ መጥቷል። ጌታ ኢየሱስ ለዘኬዎስ ዛሬ ለዚህ ቤት መዳን ሆኗል አለ። ዛሬ የመዳን ቀን ነው። ዛሬ ጌታ ወደ ሕይወታችሁ የሚገባበት ቀን ነው። ጌታ ከእናንተ ጋር እንደገና ኅብረት የሚያደርግበት ቀን ነው። ስለዚህ ሁላችሁ ጸልዩ። ሌሎች ደግሞ ያን የምትፈልጉ ሰዎች ደግሞ ወደ ውጭ ውጡ። ጌታን ዛሬ በሕይወታችሁ ወስናችሁ ወደ ቤታችሁ እንዲገባ የምትፈቅዱለት ሰዎች ውጡ፣ ወደፊት ውጡ። ጌታ ወደ ቤታችሁ ይግባ፣ ወደ ሕይወታችሁ ይግባ። ዛሬ መዳን ይሁን። እርቅ ዛሬ በቤታችሁ ይጀመር። ከሰሪያችሁ ጋር ዛሬ ታረቁ። ከፈጠራችሁ ጋር ዛሬ ታረቁ። ጌታ ስሙ ይባረክ። እሱ ሰርቷችኋል፣ የራሳችሁ አይደላችሁም። ለእሱ ደስታ ፈጥሯችኋል፣ የራሳችሁ አይደላችሁም። ስለዚህ ፈጣሪ ሆይ በሉና ውጡ። ጌታን ታረቁት ከእሱ ጋር፣ እሱ ከእናንተ ጋር ይታረቅ። ዛሬ ወስናችሁ ሂዱ፣ አብሯችሁ ይሄዳል። ሌላ ሰው ሆናችሁ ነው የምትሄዱት። እዛኛውን ቤት ያሉ ሰዎች ካሉ እርዷቸው፣ ወደዚህ ይምጡ። የቀራችሁ ሰዎች ውጡ። ጌታ ይረዳችኋል። ምንም የምትከፍሉት ነገር የለም። ምንም የምታደርጉት ነገር የለም። እኔ ኃጢአተኛ ነኝ፣ ኃጢአቴን ይቅር በለኝ፣ የኃጢአቴን ስርየት ስጠኝ ጌታ ሆይ፣ ካንተ ጋር ዘላቂ ኅብረት ከዛሬ ጀምሮ ማድረግ እፈልጋለሁ ብለን መናዘዝ ብቻ ነው። ሌላ ምንም። ይሄን እኛ ሁላችን እዚህ ያለን አንድ ቀን ያደረግን ሰዎች ነን። ሁላችንም ኃጢአተኞች ነን። ነገር ግን እንዲያው በጸጋው የጸደቅን ሰዎች ነን። እንዲያው በጸጋው የዳንን ሰዎች ነን። እንዲያው በጸጋው እግዚአብሔር የተቀበለን ሰዎች ነን። ስለዚህ ሃይማኖታችሁን አይደለም የምትቀይሩት ወይ የምትከፍሉት ነገር የለም። የእግዚአብሔር ልጅ ኢየሱስ ክርስቶስ የዛሬ 2000 ዓመት ከፍሎላችኋል። እሱ እያለ ያለው ነይና ናና አንቺ ሴት፣ አንተ ሰው ኃጢአት ተሰረየችልህ ልበልህ እያለ ነው። ዘላቂ ኅብረት ከጌታ ጋር አድርጉ። ዘላቂ ኅብረት ከጌታ ጋር አድርጉ። ዘላቂ ኅብረት፣ ዘላቂ ኅብረት። ሁላችሁም ፈቃደኞች ናችሁ ዘላቂ ኅብረት ለማድረግ? ከዛሬ ጀምሮ የተለየ ኅብረት ውስጥ ልትገቡ ፈቃደኞች ናችሁ? መልሱልኝ፣ ፈቃደኞች ናችሁ ወይ? አዎ። ከነፍሳችሁ ጌታ ጋር፣ ካዳኛችሁ ጋር። በእውነት በስጋ ከሚያመን በላይ ነፍሳችን ታማለች፣ አናውቅም። የኃጢአት ስርየት ግን ከነፍስ ሕመም ይፈውሳል። እነዛ ሰዎች ሰውየው በስጋ እንዲፈወስ ነው ይዘውት የመጡት። ጌታ ግን እውነተኛውን በሽታ አየ። ይሄ ሰው መራመድ አለመቻሉ አይደለም እውነተኛ በሽታው። እውነተኛ በሽታው የኃጢአት ስርየቱን አለማግኘቱ ነው አለ። እውነተኛ በሽታው እሱ ነው። ብዙ ሰዎች እውነተኛ በሽታቸውን አያውቁም። እውነተኛ በሽታ ከእግዚአብሔር ጋር ኅብረት አለማድረግ ነው። የእግዚአብሔር ልጅ ሆኖ አለመመላለስ ነው። ዛሬ ከእውነተኛው በሽታችሁ በእውነት ትፈወሳላችሁ። ሁላችሁም የተቀመጣችሁ ጸልዩ ለራሳችሁ። መንፈስ ቅዱስን እርዳኝ በሉት። ለእውነተኛ ኅብረት እርዳኝ በሉት። እናንተ እዚህ የወጣችሁ ጌታ ይባርካችሁ። ይሄን ውሳኔ ስለወሰናችሁ ዛሬ ዘላቂ የሕይወት መፍትሄ ወደ ሕይወታችሁ መጥቷል። እሱም ከሰሪያችሁ ጋር ከፈጣሪያችሁ ጋር መታረቃችሁ ነው። የእርሱን ምሕረትና ይቅርታ መቀበላችሁ ነው። የእሱን ይቅርታና ምሕረት መቀበላችሁ ነው። እጆቻችንን እናንሳና አብረን እንጸልያለን። እጆቻችንን እናንሳ።
ወደ ጌታ። እኔ የምለውን በማለት በጸሎት አግዛችኋለሁ። ዛሬ ከጌታ ጋር እንታረቃለን። እግዚአብሔር አምላክ ሆይ፣ ዛሬ ኃጢአተኛ መሆኔን አምኜ ወደ አንተ መጥቻለሁ። እግዚአብሔር አምላክ ሆይ፣ ኃጢአቴን ይቅር በለኝ። የኃጢአት ስርየት የሚያስፈልገኝ ሰው ነኝ። የችግሬ ሁሉ ምንጭ ኃጢአት መሆኑን ተረድቻለሁ። ልጅህ ኢየሱስ ክርስቶስ የኃጢአት መፍትሄ መሆኑንም አውቄያለሁ። እግዚአብሔር አምላክ ሆይ፣ የስቃዬ ሁሉ ምንጭ የሆነው ኃጢአት ዛሬ ከውስጤ እንዲጠፋ ለምንሃለሁ። ኃጢአቴን ይቅር በለኝ። በቀራንዮ መስቀል በፈሰሰው ደም ከኃጢአቴ ሁሉ አንጻኝ፣ መተላለፌን ደምስስልኝ። ዛሬ ልጅህ አድርገህ ተቀበለኝ። ካንተ ጋር ያለኝን ኅብረት መልስልኝ። እግዚአብሔር አምላክ ሆይ፣ ስለተቀበልከኝ አመሰግንሃለሁ። ክብር ለስምህ ይሁን። መጽሐፍ ቅዱስ ሲናገር የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ይላል። የኢየሱስ ደም የማያነጻው ኃጢአት የለም። ኃጢአታችን ሲነጻ ከእሱ ጋር እንደገና ኅብረት እንጀምራለን። እንኳን ደስ አላችሁ እናንተ እዚህ የመጣችሁ። አምናችኋል። ዛሬ ከጌታ ጋር ኅብረት አድርጋችኋል። እዚህ ያላችሁም አምናችኋል። ስለዚህ ከጌታ ጋር ትቀጥላላችሁ። መልሱልኝ። ትቀጥላላችሁ። ገብቷችሁ ነው የወጣችሁት። በነገራችን ላይ ቅድም እንዳልኩት ያን ልብስ ይዤ እንዳሳየሁት ነው። ከእሱ ጋር ከቀጠላችሁ ሰላም ይቀጥላል። አሁን ይሄ መብራት አለ አይደለ? ከውጭ ገመዱን ብንቆርጠው መብራቱ ይቀጥላል? ይቀጥላል። ከጌታም ጋር ያላችሁ ኅብረት ሲቋረጥ በሕይወታችሁ ያለ ብርሃን ይቋረጣል። ሰላም፣ በረከት፣ ነፃነት፣ እረፍት፣ የምትፈልጉት ነገር ሁሉ ያለው ከእሱ ጋር ነው። መስመሩ መቀጠል አለበት። ያን መስመር ካቋረጣችሁት የምትፈልጉት ነገር ወደ ቤታችሁ አይመጣም፣ ወደ ሕይወታችሁ አይመጣም። ይሄን የእኛ ሃይማኖት አባል እንድትሆኑ አይደለም የምነግራችሁ፣ እውነት ስለሆነ ነው። ይሄ የምትፈልጉትን ነገር ልታገኙ የመጣችሁት ያ መስመር ስለተቀጠለ ነው። እዚህ ቤት እናንተም ቤት ይሄ መስመር ይቀጥል። ክብር ለስሙ ይሁን። አባት ሆይ እናመሰግንሃለን።
ተባረኩ። ከፓስተር ጋር ከአገልጋዮች ጋር ጥቂት ጊዜ አሳልፉና ተመልሳችሁ ትመጣላችሁ። ቦታችሁ ላይ ሰፊ የጸሎት ጊዜ ይኖረናል። ወደ በዚች ጋር ቀጥሉና ተመልሳችሁ ወደ ወንበራችሁ ትመጣላችሁ። ጌታ ይባርካችሁ። በኋላ።